ፕሮግራም የሚያተኩረው በኑሮ ፍልስፍና ላይ ይሆናል። እንግዲህ የኑሮ ፍልስፍና በአጠቃላይ ያው የተለያየ ሰው የተለያየ የአኗኗር ዘይቤ አለው፣ የአኗኗር ፍልስፍና አለው፣ የአኗኗር መርህ አለው። በዛሬው ዕለት የምንመለከተው ኑሮ ድሮና ዘንድሮ በሚለው ላይ ይሆናል። እንግዲህ የድሮ ኑሮ ምን ይመስላል፣ የዘንድሮ ኑሮ ምን ይመስላል የሚለውን ነው የምንመለከተው። ግን የዘንድሮ ኑሮ ምን ያህሎቻችን የዘንድሮ የኑሮ ፍልስፍናን እንከተላለን፣ እንደገና ደግሞ ስንቶቻችን በድሮ ፍልስፍና የኑሮ ፍልስፍና ውስጥ ነን ያለ ነው የሚለውን ለማመላከት እወዳለሁ። ታዋቂው የኑሮ ፍልስፍና ደራሲ ቲም ፌሪስ በመባል የሚታወቅ ግለሰብ አለ። እሱ እንደውም በጣም ጥሩ መጽሐፍ አለው በዚህ ላይ፣ The 4 Hour Work Week ይባላል። እንድታነቡት በዚህ አጋጣሚ ልጋብዛችሁ እፈልጋለሁ። እንግዲህ አዲሱ የኑሮ ፍልስፍና እና የነባሩ የኑሮ ፍልስፍና በሚል መጽሐፉ ላይ የቀረቡት ጉዳዮች ምንድን ናቸው የሚለውን ነገር እንመለከትና ምን ያህሎቻችን በየትኛው እንመደባለን፣ የትኛውስ የኑሮ ፍልስፍና ይመቸናል የሚለውን ራሳችሁ የምትወስኑት ይሆናል። የበለጠ ጉዳዩን ትኩረት ለመስጠትና frame ለማድረግ አስተሳሰባችንን የአንድ ሰው የሕይወት ተሞክሮ ወይም በአንድ ወቅት እንደ ጥያቄ ያነሳልኝን ላነሳላችሁ እወዳለሁ። ጥያቄው ምን ይመስላል? ጊዜ የለኝም፣ ሕይወቴ በውጥረት የተመላች ነች ይላል ግለሰቡ። እንግዲህ ግለሰቡ ያው የንግድ ሰው ነው፣ ነጋዴ ነው። በነጋዴነቱ እንግዲህ ብዙ ስራዎችን የሚሰራ ነው እና ምንድን ነው የሚለው? በሳምንት 7 ቀን በቀን 17 ሰዓት ያህል እሰራለሁ። አንዳንዶች እንደውም አንተ የምታርፈው ስትሞት ነው በሚል በእኔ ተስፋ ቆርጠዋል ይላል። እንግዲህ ቤተሰቡ ሊሆን ይችላል፣ ጓደኞቹ ሊሆኑ ይችላሉ። እንደዚህ አይነት ትችቶችን ይሰነዝሩበታል። እርግጥ እኔም እፎይ ማለት እፈልጋለሁ፣ ግን እንዴት የሚለው ጥያቄ የምንጊዜም ጥያቄ ነው። ምን ትመክረኛለህ የሚል ነው። አንዳንድ ሰዎች ሲሞቱ በ social media ላይ rest in peace የሚል ነገር ተጽፎ ሳይ በሞትም ውስጥ እንደዚህ በሰላም ማረፍ ካለ በጣም ጥሩ ነው የሚል እና በሞቱት ራሱ የምቀናበት አጋጣሚም አለ ይላል። እንግዲህ ያው rest in peace፣ live in peace የሚለውንም ነገር ወደ ራሱ አምጥቶ በመቅናት ነው እንግዲህ ከዛ አንጻር ያየው። እንግዲህ አንዳንዶቻችን በጣም ከስራ ወዳድነታችን አንጻር ሊሆን ይችላል፣ ስራዎች በጣም ጫና እያበዙና ከፍተኛ ውጥረት ውስጥ ይከቱናል። ያ ከፍተኛ ውጥረት እንደገና ደግሞ የበለጠ መረበሽን ያመጣል። በተቻለ መጠን ደግሞ ብዙ ሰላማዊ ለመሆን፣ ደስተኛ ለመሆን እንሞክራለን። ግን የኑሮ ዘይቤያችን፣ የምንከተለው የኑሮ ፍልስፍና ወይም የአሰራር ፍልስፍና በአጠቃላይ ኑሯችንን ስራ እንጂ መዝናናትን፣ ደስታን የማይፈጥር በመሆኑ ከጫና የተለየ አስተሳሰብ ሊኖረን አይችልም እና በዚህ የተነሳ አንዳንዶች ያው በማህበራዊ ሕይወታቸው፣ በትዳር ሕይወታቸው፣ even ለጤናቸው ራሱ የሚያስችል ጊዜን የመስጠት ነገር፣ ምክንያቱም ጊዜ የለም በአጠቃላይ፣ እና ይህንን አይነት የኑሮ ፍልስፍና የሚከተሉ ሰዎች አሉ። ሌሎቹ የኑሮ ፍልስፍና የድሮውን የነባሩን የኑሮ ፍልስፍና የሚከተሉ ደግሞ ያው ተቀጥረው የሚሰሩ ሰዎች ናቸው። ተቀጥሮ የሚሰራ ሰው ያው በአብዛኛው በመስሪያ ቤት ሰዓት ሕግ ነው የሚተዳደረው። ስለዚህ የትርፍ ሰዓት የሚባል ነገር ሊኖራቸው አይችልም። ጠዋት 2 ሰዓት ወይም 2 ሰዓት ተኩል ይገባሉ፣ ማታ 11 ሰዓት ተኩል ይወጣሉ ማለት ነው። ስለዚህ 2 ሰዓት ተኩል ለመድረስ እንደገና ደግሞ ጠዋት 1 ሰዓት መነሳት መውጣት ይኖርባቸዋል። ማታ እንደገና ደግሞ ከ11 ሰዓት ተኩል በኋላ ቤታቸው ከምሽቱ 1 ሰዓት ሊገቡ ይችላሉ። ስለዚህ በአጠቃላይ የስራ ክፍለ ጊዜው ከጠዋቱ 1 ሰዓት እስከ ምሽቱ 1 ሰዓት ይሆናል ማለት ነው። ይህንን በምንመለከትበት ጊዜ ከሰኞ እስከ ዓርብ እንደዚሁም ቅዳሜን ጨምሮ የሚሰሩ ብዙ የስራ ጊዜዎችን ስንመለከት እነዚህ ሰዎች መቼ ነው የሚያርፉት የሚለውም ጥያቄ ይመጣል። በአጠቃላይ እንግዲህ የድሮ የኑሮ ፍልስፍና የሚያተኩረው በብዛት ብዙ በመስራት፣ ከፍተኛ ውጥረት ውስጥ በመግባት፣ ከዛሬ ይልቅ ነገን የመኖር፣ ነገ ወደፊት የሚባል ነገር አለ። በተለይ ነገ የምንለው ወይም ወደፊት የምንለው ጡረታ፣ አሁን ተቀጥረው የሚሰሩ ሰዎች ጡረታ ጊዜያቸው ሲደርስ ከጡረታ ከወጡ በኋላ እንግዲህ በአንድ ሰው ተምሮ ኮሌጅ ተመርቆ 25 ዓመት ሲሞላው አካባቢ ያው ስራ ይጀምራል ተብሎ ይታሰባል። 65 ዓመት ላይ ደግሞ ጡረታ ይወጣሉ። እንግዲህ ያው በቅጥር ደረጃ ያሉ ሰዎች ማለት ነው። ያ ማለት እንግዲህ በሰላም፣ በደስታ፣ ከኑሮ ጫና ውጪ፣ ከስራ ጫና ውጪ የሆነ አኗኗር ለመኖር 40 ዓመት ያህል ከሰኞ እስከ አርብ እስከ ቅዳሜ ጠዋት 1 ሰዓት እስከ ማታ 1 ሰዓት ድረስ ለስራ ጊዜን dedicate ማድረግ ማዋል ያስፈልጋል ማለት ነው። ስለዚህ የጡረታ ጊዜያቸውን ነው እንግዲህ በጣም ነፃ በሆነ መንገድ ኑሮን እንግዲህ በጥሩ ሁኔታ ለመኖር የሚችሉት። ከዛ ውጪ የሚፈልጉትን ነገር ለማድረግ የሚያስችል የጊዜ ነፃነት የላቸውም። ምክንያቱም ጊዜያቸው በአብዛኛው በስራው ወይም ባለቆቻቸው ወይም በድርጅቱ ሕግና ደንብ የተሸጠ በመሆኑ ማለት ነው። በወር ደሞዝ አማካኝነት ይሸጣል። አንዳንዶች ደግሞ እንግዲህ ይህንን የአንድ ስራ ብቻ በመስራት አይገደቡም። ከአንዱ መስሪያ ቤት ከወጡ በኋላ ደግሞ ማታ ቤታቸው ሊሆን ይችላል ወይም ሌላ መስሪያ ቤት ሊሆን ይችላል። የትርፍ ጊዜ ደግሞ ሊኖራቸው ይችላል እና እንዲህ አይነት አሰራርን በመከተል በቀን ከ15 ከ17 ሰዓት ሊሰሩ የሚችሉ ደግሞ ሰራተኞች አሉ። እንግዲህ በሀገራችን ይሄ እየተለመደ ነው። በአውሮፓ፣ አሜሪካ ያሉ ዜጎቻችን ይህንን አይነት በተለያዩ ቦታዎች በ shift የመስራት ዝንባሌ አላቸው። በሀገራችንም ይህ ዝንባሌ እየመጣ ነው። ይህ አይነት ፍልስፍና እየመጣ ነው። ስለዚህ ይህንን አይነት ብዙ በመስራት ብዙ ገንዘብ ማግኘት፣ ከዛ በኋላ እንደገና ደግሞ ከ65 ዓመት በኋላ ጡረታ መውጣት የሚል የኑሮ ፍልስፍናን የሚከተሉ ናቸው ማለት ነው። እንግዲህ ነባር የኑሮ ዘይቤን የሚከተሉ። ይህ ማለት እንግዲህ ነባሩ የኑሮ ዘይቤ በትክክለኛው የኑሮ ወይም የተፈጥሮ ሕግ ስንመለከተው ዛሬን ለነገ መሸጥ እንደማለት ነው። ዛሬ በውጥረት እንኖራለን፣ ነገን ደስተኛ ሆኖ ለመኖር ወይም ዛሬ በተቻለ መጠን በጣም ብዙ ፈግቶ መስራት ለነገ ነፃነት ወይም ለነገ ደስተኝነት የሚል አስተሳሰብ ነው ያለው። ወይም ብዙ ሀብትን ብዙ ገንዘብን መያዝ ቅድሚያ፣ ከዛ በኋላ ገንዘቡ ከመጣ፣ ሀብቱ ከመጣ በኋላ ደስታው ይከተላል የሚል ፍልስፍና የሚከተሉም ናቸው። እንደዚህ አይነት አስተሳሰብ ያላቸው ኑሮን በጥሩ ሁኔታ ተደላድሎ ለመኖር ዛሬን እንደ ባሪያ መስራት የሚል አስተሳሰብ ያላቸው ናቸው። ዛሬ እንደ ባሪያ በጣም እንግዲህ እንደ ባሪያ መስራት ማለት ያው በጣም ብዙ መስራት። ይህን እንግዲህ የምናደርገው ለነገ ሰላም፣ ለነገ የኑሮ እርካታ፣ ለነገ ደስታ በሚል አስተሳሰብ የመነጨ ነው። ስለዚህ እነዚህ ሰዎች ሊያርፉ የሚችሉት ቅዳሜ ከሰዓት፣ እሁድ፣ እንደገና ደግሞ በዓመት የሆኑ የእረፍት ቀናትን ብቻ ይሆናል ማለት ነው። በአብዛኛው ግን የወደፊት የጡረታ ዘመናቸው ላይ እናርፋለን ብለው ያስባሉ። ይህ እናንተ እንዴት ትመለከቱታላችሁ? የድሮ ፍልስፍና፣ የኑሮ ፍልስፍና ይሄ ነው። አሁንም ብዙዎቻችን በዚህ ባለንበት አኗኗር ውስጥ ተከትለን ነው የመጣናለን እና እኔ ብዙ የማውቃቸው የንግድ ሰዎች አሉ። እነዚህ የንግድ ሰዎች ቅድም ከጠያቂያችን ጥያቄ ጋር ተመሳሳይ የሆነ የኑሮ ስልት ያላቸው ማለት ነው። በጣም ብዙ ገንዘብም እያላቸው ገና ወደፊትም ብዙ ገንዘብ መስራት ይፈልጋሉ። ስለዚህ ደስታቸው ከሚሊዮነር ወደ multi millionaire ነት፣ multi millionaire ከሆኑ በኋላ እንደገና ደግሞ ቢሊዮነር ሲሆኑ ይመስላቸዋል ደስታ የሚከተለው እና ከዛ አንጻር ብዙ ጊዜያቸውን ብዙ ገንዘብ ለማግኘት ያውላሉ። ግን ዛሬ ላይ ከፍተኛ ያንን ለመስራት፣ ያንን ገንዘብ ለማምጣት፣ ያንን ሀብት ለመገንባት ዛሬ በጣም ከፍተኛ ውጥረት ውስጥ ራሳቸውን ያሳልፋሉ ማለት ነው። ይህ አኗኗር ጤናማ ነው ወይ የሚለው ነው ትልቁ ነገር እና ትክክለኛውና አዲሱ ፍልስፍና ምንድን ነው የሚለው ከዚህ አንጻር የሚለውን ስንመለከት የመጀመሪያ የምናነሳው ጊዜ የሚለውን ነው። ጊዜ የሚለውን በምናነሳበት ጊዜ ትክክለኛው ጊዜ የትኛው ነው? ዛሬን መኖር ነው ወይስ እንደገና ደግሞ ወደፊት መኖር ነው የሚለው ነገር ነው። ሳይንስ ይህን እንዴት ነው የሚመለከተው? ትክክለኛው ጊዜ መቼ ነው? ዛሬ ነው ወይስ ነገ? አሁን ነው ወይስ በኋላ የሚለው ነው። ምናልባት የጡረታ ዘመን ወይም ደግሞ ብዙ ገንዘብ ከሰራም በኋላ ሊኖረን የሚችለው ጊዜስ ምን ያህል ነው? ምን ያህሎቻችንስ እርግጠኞች ልንሆን እንችላለን ያን ጊዜ ሊኖረን እንደሚችል ወይም እንደገና ደግሞ እስከዛ ድረስ ልንደርስ እንደምንችል ወይም እንደገና ደግሞ ይህ አይነት አኗኗራችን even ከጡረታስ በኋላ ልማድ ሆኖ አለመቀጠሉን ምን ያህል እርግጠኞች ነን የሚለው ነው። ምክንያቱም ሰዎች ስንባል የልማድ ውጤቶች ነን። ስለዚህ ብዙ በመስራት የሚያምንና ብዙ በመስራት በመልፋት ኑሮ ይህ ነው የሚል ወይም ዓለም ማለት ብዙ በመልፋት ውስጥ ያለች አኗኗር ናት ብሎ የሚያምን ሰው የጡረታ አስተሳሰብ ሊኖረው ይችላል ወይ? ምክንያቱም ሁልጊዜ የኑሮ ልማዱ ይሄ ስለሆነ ማለት ነው። ስለዚህ ትክክለኛውን ልማድ፣ ትክክለኛውን ጊዜ መለየት መቻል ያስፈልጋል ማለት ነው። እና አዲሱ የኑሮ ፍልስፍና እንግዲህ የሚከተሉ ሰዎች አሉ አዲሱን አኗኗር። ይህ አዲስ የአኗኗር ፍልስፍና ደግሞ ከነባሩ የአኗኗር ፍልስፍና የተለየ ነው። ማለትም ተቃራኒ ሆኖ እናገኘዋለን። በተለይ በምን ላይ ነው የሚያተኩረው ብለን በምናስብበት ጊዜ አንደኛ ብዙ በመስራት ብቻ አይደለም ብዙ ውጤት ሊመጣ የሚችለው የሚለው ነው። ስለዚህ ብዙ መስራት ብዙ መልፋት አይደለም። ይሄ hard work እና smart work የሚባሉ ነገሮች አሉ። ስለዚህ smart work ወይም ብልህነት ያለው አሰራር በትንሽ ሰዓት ውስጥ ብዙ መስራት ላይ የሚያተኩር ነው የሚሆነው እና ይህንን አይነት የአስተሳሰብ ዘይቤ የሚከተሉ ናቸው። ሁለተኛው አስተሳሰባቸው ደግሞ የአዲሱ ፍልስፍና ተከታዮች ብዙ ገንዘብ ማግኘት ወይም ብዙ ገንዘብ ማጠራቀም ወይም እንደገና ደግሞ millionaire፣ multimillionaire፣ billionaire መሆን ሳይሆን ዋናው ነገር ከገንዘቡ በተጨማሪ የጊዜም ትርፋማነትንም ማሳካት ነው ብሎ የሚያምኑ ናቸው በአዲሱ ፍልስፍና ውስጥ የሚመሩ። ስለዚህ አንጻራዊ ባለሀብት ይባላሉ። ለምሳሌ በዓመት ውስጥ አንድ ሰው 100 ሚሊዮን ብር ሊሰራ ይችላል። ነገር ግን ይህን 100 ሚሊዮን ብር የሰራው ሰው በሳምንት ውስጥ ሰባቱንም ቀን እንደገና ደግሞ በቀን 15 ሰዓት ወይም 16 ሰዓት ሰርቶ ሊሆን ይችላል። ሌላኛው ደግሞ በአዲሱ ፍልስፍና የሚመራ ሰው በዓመት 50 ሚሊዮን ሰርቶ ሊሆን ይችላል። ነገር ግን ይህንን የሰራው በቀን 4 ሰዓት ሰርቶ ሊሆን ይችላል። ስለዚህ ትክክለኛው ባለሀብት የትኛው ነው የሚለውን ነገር ስናስብ እንግዲህ ከብዛት አንጻር በብር ቆጠራ ከሆነ ያኛው ከፍተኛ ባለሀብት ነው። ይሄ እንግዲህ በ physical ሀብት ወይም ብሩን ወይም ሀብቱን በመቁጠር ደረጃ የምናገኘው ትልቅነት ነው የሚሆነው። ነገር ግን really ትክክለኛውን ሀብት በምንመለከትበት ጊዜ ግን ዛሬ ላይ ደስተኛና ሰላማዊ ሆኖ ለመኖር የሚያስችልን ሀብት የሰራው፣ that means በቀን 4 ሰዓት ሰርቶ ግን በአመት 50 ሚሊዮን ብር ያመጣው የበለጠ በትንሽ ሰዓት ብዙ ሰርቷል ብለን መለካት እንችላለን። እንግዲህ ያንን አንጻራዊ ሀብት በ ratio በምናስቀምጥበት ጊዜ 17 ሰዓትን በቀን የሰራ ሰው በ365 calculate እናደርገዋለን። አጠቃላይ የሆነ ቁጥር እናገኛለን። 100 ሚሊዮኑን ለዚህ ሰዓት እናካፍላለን። 50 ሚሊዮን ብር የሰራው ደግሞ በቀን 4 ሰዓት ሰርቶ ነው። ስለዚህ 4 ሰዓቱን በ365 ቀን እናባዘዋለን። ከዛ 50 ሚሊዮኑን ለዚህ ሰዓት እናካፍላለን። ስለዚህ የትኛው ነው በ ratio የበለጠ ሀብታም የሆነው የሚለውን ነገር በሰዓት የበለጠ ገንዘብ ያገኘው ይህ በአመት 50 ሚሊዮን ብር በቀን 4 ሰዓት የሰራው ነው ማለት ነው። ነገር ግን በሰዓት ያኛው ስንለካው ከዚህ አንጻር ሲለካ አነስተኛውን እናገኘዋለን። ስለዚህ per hour income ወይም እንደገና ደግሞ በሰዓት የምናገኘው ገንዘብ መጠን ነው ትክክለኛው የሀብት መለኪያ የሚለው የአዲሱ ፍልስፍና መርህ ነው። ከዛ አንጻር ይህ አይነት የልኬት መጠን ወይም እንደገና ደግሞ ከሰዓት አንጻር ያገኘነው የገንዘብ መጠን ሁለት ነገር ነው የሚያስገኝልን። የመጀመሪያው ነገር ብዙ ገንዘብ ያስገኛል። ማን ነው ብዙ ጊዜ ያስገኛል። የመጀመሪያው ነገር ብዙ ገንዘብ እንድናገኝ ብቻ ሳይሆን በሰዓት ውስጥ ብዙ ገንዘብ እንድናገኝ ያደርጋል። ሁለተኛውና ዋናው ነገር ግን ከገንዘቡ ባሻገር ብዙ ሰዓት፣ ብዙ ትርፍ ጊዜ እንዲኖረን ያስችላል ማለት ነው። ስለዚህ የጊዜም የሀብትም ስኬትን እንድንቀዳጅ ያደርጋል አዲሱ ፍልስፍና ማለት ነው። አዲሱ ፍልስፍና የሚያተኩረው ወደፊት የሚባል አስተሳሰብ ላይ ሳይሆን አሁን የሚባል አስተሳሰብ ነው። እንግዲህ በስነ አእምሮ ሕክምና ሳይንስ ላይ ከእውነታ ያፈነገጠ አስተሳሰብ ቀውስነት በመባል ይገለጻል። እና ትክክለኛውን ጊዜ ፊዚክስ እንደገና ደግሞ quantum physics የሚገልጸው አሁን የሚለውን ነው። ምክንያቱም እኛ በትክክለኛው መንገድ የያዝነው ጊዜ አሁን ነው። ትላንት already አልፏል። ነገ እንደገና ደግሞ ገና ያልደረስንበት ጊዜ ነው። ስለዚህ ባልደረስንበትና የኛ ባልሆነ ጊዜ ላይ ነው አሁን እያቀድን ያለ ነው ማለት ነው። ይሄ illusion ወይም እንደገና ደግሞ ከትክክለኛው እውነታ ያፈነገጠ አስተሳሰብ ሆኖ እናገኘዋለን። Illusion ማለት የተወናበደ አስተሳሰብ ወይም እንደገና ደግሞ ቅዠት እንደማለት ነው። በሌላ አገላለጽ የማይታይን ነገር እንደሚታይ አድርጎ የማሰብ ነገር፣ የሌለን ነገር እንደ መቁጠር ማለት ነው illusion።
እና ስለዚህ ትክክለኛው ጊዜ አሁን ነው። አሁን የያዝናት moment የምንለው ነገር ማለት ነው። አሁን የምንለው ነገር ደግሞ በአሁኑነት እኛም አለን፣ እዚህ ቦታ አለን። ስለዚህ አሁን የምንለው አሁን ካለው ቦታ አንጻር here and now፣ እዚህ ቦታ ነው ያለነው፣ አሁን ነው ያለነው። ስለዚህ አሁን ላይ ባለው ሁኔታ ውስጥ ነው መኖር መቻል ያለብን የሚለውን ፍልስፍና የሚከተል ነው። ነገር ግን በነባሩ አስተሳሰብ የሚመሩ ሰዎች ወደፊት ይህንን ግብ ሳሳካ፣ ወደፊት ሚሊዮነር ስሆን፣ ወደፊት multi millionaire ስሆን፣ ወደፊት ቢሊዮነር ስሆን፣ ወደፊት እንዲህ አይነት ንብረት ሲኖረኝ፣ እንዲህ አይነት ንብረቶች ሲኖሩኝ፣ እንዲህ ሳካብት ከዛ በኋላ ኑሮዬን ማጣጣም እጀምራለሁ፣ ከዛ በኋላ ኑሮን በነፃነት መኖር እጀምራለሁ ብለው የሚያስቡ ናቸው። ስለዚህ ሁለት ነገር ነው ማለት ነው እነዚህ ሰዎች miss ያደርጉት። አንደኛ ህይወታቸው miss አድርገዋል። ዛሬ ላይ ደስተኝነትና ሰላምን እያረጋገጡ አይደለም። ሁለተኛ እንደገና ደግሞ የነሱ ባልሆነ ጊዜ ውስጥና እርግጠኛ ባልሆኑበት ጊዜ ውስጥ የሚያቅዱ ናቸው ማለት ነው። ያ ማለት ምን ማለት ነው? ዛሬን በውጥረት ውስጥ ኖረን ነገ በሌለ ጊዜ ውስጥ፣ ነገ የሚባል ጊዜ በሌለ ሂደት ውስጥ እያቀድን ለመኖር እያቀድን ነው እንደማለት ነው በሌላ አገላለጽ። ስለዚህ የአዲሱ የኑሮ ፍልስፍና ተከታዮች ጡረታ ከወጡ በኋላ አይደለም ከስራ ውጭ መሆን የሚፈልጉት። በመካከል ያርፋሉ፣ ይሰራሉ፣ በመካከል ያርፋሉ። ስለዚህ እስከ መጨረሻ የህይወት ዘመን ድረስ ይሄ absolute ጡረታ ወይም ሙሉ በሙሉ ከስራ ውጭ የሆነ ከ65 ዓመት ጀምሮ ከስራ ውጭ የሆነ አኗኗርን አይደለም የሚከተሉት። በመካከል ይሰራሉ፣ የተወሰነ ሰዓት ይሰራሉ፣ ብዙ ያርፋሉ፣ የተወሰነ ሰዓት ይሰራሉ፣ ብዙ ያርፋሉ። ብዙ ማረፍ ስንል ያው የተለያዩ enjoy ሊያደርጓቸው የሚችሏቸውን፣ በህይወታቸው ማጣጣም የሚችሏቸውን የተለያዩ ነገሮች አሉ። ወደፊት እንመጣባቸዋለን። በአጠቃላይ ግን mini retirement የሚል የጡረታ ፍልስፍና ነው ያላቸው። Mini retirement ማለት በየመካከሉ ጡረታ መውጣት ማለት ነው። ይህ ማለት እንግዲህ እስከ መጨረሻው የእድሜ ዘመናቸው ይቀጥላል። እስከ 100ኛው፣ እስከ 110 ድረስ ቢሄዱ ከስራም አይገለሉም። እንደገና ደግሞ ሙሉ ከስራ ውጭ የሆነ አኗኗርም የላቸውም። ጡረታም እንደገና ደግሞ ይወጣሉ። At the same time ስራም አላቸው ማለት ነው። ስለዚህ ስራ በሌለበት ሁኔታ ውስጥ ሙሉ በሙሉ ነፃ የሆነ ጊዜ ወይም የእረፍት ጊዜ የሚባል ነገር በራሱ አሰልቺ ነው የሚል ነው አዲሱ የኑሮ ፍልስፍና። እንግዲህ በተለይ የዩኒቨርሲቲ ተማሪዎች በዚህ ላይ ትልቅ ምስክር መሆን ይችላሉ። እኔ በሕክምና ሳይንስ ተማሪ እንደነበርኩ በአመት የሚኖረን የእረፍት ጊዜ 15 ቀን ብቻ ነበር። በጣም አድካሚ ነው የሕክምና ትምህርት እና ብዙ እረፍት እንናፍቅ ነበረ እና 11 ወር ሙሉ ተምረን ከዛ በ12ኛው ወር ላይ የሚሰጠን 15 ቀን እረፍት ነው። Then ያቺ 15 ቀን እንግዲህ የመጀመሪያዋ ሳምንት በጣም ደስ ትላለች። ከዛ ሁለተኛው ሳምንት ላይ ስንደርስ እረፍቱ ማስጠላት ይጀምራል ማለት ነው። ማለት ብዙ እረፍት ምን ያህል ነው እንደማይመች ያየሁበት አጋጣሚ ነበረ። እንግዲህ ጡረታም የምንለው ነገር ይሄ ነው። ማለት ብዙ ከመልፋት አንጻር፣ ብዙ ከመድከም አንጻር እፎይ ብለን የምናልፍበትን ጊዜ እንፈልጋለን። ነገር ግን ያ ጊዜ በሚመጣበት ጊዜ ሙሉ በሙሉ ከስራ ውጭ የሆናችሁ ኑሩ ስንባል ደግሞ እረፍቱ ይሰለቻል። ስለዚህ ሁለቱም አይነት ነገሮች ስላሉ ስራም ረጅም ጊዜ ሲሆን ይሰለቻል፣ እረፍትም ረጅም ጊዜ ሲሆን ይሰለቻል። ስለዚህ አዲሱ የኑሮ ፍልስፍና ምንድን ነው? ሁለቱንም በሚዛን ያደረገ ነው ማለት ነው። እየሰሩ ጡረታ መውጣት፣ ጡረታ እየወጡ መስራት የሚል የኑሮ ዘይቤ ወይም የኑሮ ፍልስፍና ያላቸው ናቸው። ሌላው ደስታን ከገንዘብ አንጻር የሚመለከቱ አይደሉም። አዲሱ የኑሮ ፍልስፍና ተከታዮች ደስታ የራሱ የሆነ አካሄድ አለው፣ የራሱ የሆነ መንገድ አለው፣ የራሱ የሆነ መገኛ ስልት አለው። ከገንዘብ ግብ ጋር የሚያያዝና የሚጣበቅ አይደለም። ስለዚህ ብዙ ከገንዘብ ውጭ የሆኑ የደስታ ምንጮች አሉ። በገንዘብ የማይገዙ ብዙ ነገሮች አሉ። ህይወትን በደንብ ለማጣጣም ብዙ ገንዘብ አያስፈልግም። ገንዘብ ያስፈልጋል፣ ግን ነባር የኑሮ ፍልስፍናን የሚከተሉ ሰዎች ያህል ያስፈልጋል የሚሉትን ያህል አይደለም እና በጣም ወጪ ቆጣቢ በሆነ መንገድ ብዙ life ን መቅጨት ይቻላል የሚል ነው አስተሳሰባቸው። ይህ ደግሞ ትክክል ነው። ምክንያቱም ሁሉን ነገር በገንዘብ እንገዛለን ብለን ካሰብን ነው ብዙ በቃ በገንዘብ ላይ የተመሰረተ ብቻ አኗኗር የምንከተለው። እንደዛ ከሆነ ደግሞ ብዙ መስራት አለብን፣ ምክንያቱም ገንዘብ ስለማይበቃን ማለት ነው። ሌላው አዲሱ የኑሮ ፍልስፍና ተከታዮች የሰው ልጅ የተፈጠረው በዓለም አቀፍ ደረጃ እንዲኖር፣ በዓለም አቀፍ ደረጃ እንዲሰራ፣ በዓለም አቀፍ ደረጃ እንዲዝናና ነው። በአንድ አካባቢ፣ በአንድ ወረዳ፣ በአንድ ቀበሌ፣ በአንድ አገር ተወስኖ እንዲኖር ተወስኖ እንዲሰራ አይደለም የሚል ነው። ስለዚህ የ mobility freedom ሊኖረው ይገባል የሚል ነው። Like ብዙውን ጊዜ የጊዜ ነጻነት ያስፈልጋል፣ የገንዘብ ነጻነት ያስፈልጋል እንላለን፣ የአእምሮ ነጻነት ያስፈልጋል እንላለን። አዲሱ የኑሮ ፍልስፍና የሚጨምርበት ነገር አለ። የእንቅስቃሴ ነጻነት ሰዎች ያስፈልጋቸዋል የሚል ነው። ስለዚህ በየትኛውም ሀገር ላይ በየትኛውም አህጉር ሂደው መዝናናት፣ ሂደው መስራት የሚችሉ ሰዎች መሆን መቻል አለባቸው። ስለዚህ አሁን የሚከተሉት የኑሮ ፍልስፍና፣ የአኗኗር ፍልስፍና፣ የአሰራር ፍልስፍና ቦታቸውን ሊገድቡ አይገባም። ምክንያቱም በዛ ቦታ ላይ ስራቸውን ለመስራት ከዛ ቦታ መጥፋት የለባቸውም። ስለዚህ ስራቸውን በቦታ ሳይገደቡ መስራት የሚችሉበትን አሰራር መከተል አለባቸው የሚል ነው። እንግዲህ የተለያዩ ስልቶች አሉ ይሄን ለማምጣት። ይሄ በጣም ብዙ ሰዎች እየተከተሉት የመጡት የኑሮ ፍልስፍና ነው በነገራችን ላይ እየነገርኳችሁ ያለሁት። ይህንን ደግሞ ለማሳካት የማይቻል ሳይሆን በጣም ቀላል ነው እና ዋናው ትልቁ ነገር ምንድን ነው? የአስተሳሰብ፣ የአመለካከት፣ ለኑሮ ያለን አመለካከት የመቀየር ያለመቀየር ጉዳይ ነው። ምክንያቱም ሁልጊዜ በተለመደው trend ከትውልድ ትውልድ እየተላለፈ የመጣ ነገር አለ እና ከዛ ልማድ ባህል ሆኖ የመጣብን ማለት ነው። ይህንን መስበር መቻል ያስፈልጋል የሚል ነው። ይህንን መስበር ለመቻል ሁለት ነገር ነው የሚያስፈልገው። አንደኛ በአዲሱ የኑሮ ፍልስፍና የተቃኘ የኑሮ ዘይቤ ወይም አመለካከት ያስፈልጋል ማለት ነው። ይህን አመለካከታችን redesign ማድረግ ያስፈልጋል። Redesign ማለት እንደገና መፈተሽና እንደገና መቀየር ያስፈልጋል ማለት ነው። ሁለተኛው ዋናው ነገር ደግሞ ለዚህ አዲሱ የኑሮ ፍልስፍና የሚያስፈልግ የአሰራርና የአኗኗር ስትራቴጂ መቅረጽ ያስፈልጋል ማለት ነው። እነዚህ ሁለት ነገሮች ናቸው የሚያስፈልጉት። ስለዚህ እነዚህ ነገሮች ምንድን ናቸው የሚለውንና ቅድም በመነሻዬ ላይ የተነሳውን ጥያቄ ለመመለስ ወደ ሁለተኛው የአዲሱ የኑሮ ፍልስፍና ተከታዮች የሚከተሉትን ስትራቴጂ ላነሳላችሁ እሞክራለሁ። አዲሱ የኑሮ ፍልስፍና የሚከተላቸው አራት የአኗኗርና የአሰራር አቅጣጫዎች አሉ። አዲሱ የኑሮ ፍልስፍና በአጠቃላይ በአሁንነት ውስጥ ደስተኛ መሆን የሚለውንና እንደገና ደግሞ በየጊዜው መስራት፣ በየጊዜው ጡረታ መውጣት የሚል ነው። በየጊዜው ጡረታ መውጣት ማለት ምንድን ነው? በየጊዜው ለመዝናናትም ሆነ ከአገር ወጥቶ የተለያዩ ነገሮችን ለማድረግ፣ ለማየት ሊሆን ይችላል፣ tour ለማድረግ ሊሆን ይችላል። ለራስም እንደገና ደግሞ ለጤናም ለማህበራዊ ሕይወትም እንደዚሁ በሃይማኖትም ደረጃ የሚያስፈልጉ አገልግሎቶችን ለማድረግ እና በእንደዚህ መንገድ ከስራ ውጭ ያሉ ግን በጣም ደስታ ሊያመጡ የሚችሉ፣ ሰላም፣ ፍቅር፣ ጤና ሊሰጡ የሚችሉ ነገሮችን ለማድረግ የሚያስችሉ ናቸው። እንግዲህ በየመካከሉ ጡረታ የምንወጣባቸው ጊዜያቶች የሚባሉት ማለት ነው። በየመካከሉ እንደገና ደግሞ የምንሰራባቸው ጊዜያቶች የሚባሉት ትንሽ ሰዓት ብቻ ላይ ያተኮረ አሰራር ነው። ይህም ትንሽ ሰዓት ላይ ያተኮረ አሰራር በትንሽ ሰዓት ውስጥ ብዙ መስራት ላይ የሚያተኩር መሆን መቻል አለበት የሚል ነው። ከዚህ አንጻር እንግዲህ አራቱ የኑሮ ፍልስፍናዎች፣ የአዲሱ የኑሮ ፍልስፍናዎች የሚባሉት አንደኛው definition የሚባል ነው። DEAL ይባላል። DEAL ማለት እንግዲህ DEAL ነው። D የመጀመሪያው D definition ወይም እንደገና ደግሞ የኑሮ ትርጉም መለየት የሚል ነው። እንግዲህ ከዚህ የኑሮ ትርጉም የምንለው ነገር አዲሱ የኑሮ ትርጉም ማለት ነው። አዲሱ የኑሮ ትርጉም በፍልስፍናው ደረጃ፣ በመርህ ደረጃ በአሁንነት ውስጥ ሰላማዊ፣ ደስተኛ ሆኖ መኖርና በየመካከሉ ጡረታ በመውጣት ላይ ያተኮረ፣ በትንሽ ሰዓት ውስጥ ብዙ መስራት ላይ ያተኮረ፣ ምርታማነትን ትኩረት ያደረገ፣ እንደገና ደግሞ በተቻለ መጠን በአንድ አካባቢ ብቻ ያለመወሰን ዘይቤን የያዘ ነው። ምክንያቱም አንድ አካባቢ ላይ ሳይሆን በዓለም አቀፍ ደረጃ መኖርን እና መስራትን መልመድ የሚያስችል አቅጣጫን ይመለከታል። በአጠቃላይ ግን ምንድነው አሁንነት ላይ ያተኩራል ማለት ነው። ሁለተኛው የኑሮ ስትራቴጂ የሚባለው E ነው። ያም እንደገና ደግሞ elimination የሚለው ነው። Elimination የሚለው ነገር ደግሞ ምንድን ነው? ለመጀመሪያው የኑሮ ፍልስፍና ማለትም ህይወትን በምልአት ማለትም በሰላም፣ በደስተኝነት፣ በጤና፣ በማህበራዊ ብልጽግና እና እንደገና ደግሞ በተለያዩ ቦታዎች በነፃነት የመስራትና የመንቀሳቀስ አካሄድን ለመከተል የግድ E የሚባለውን ስትራቴጂ መከተል አለብን ማለት ነው። E ማለት elimination ማስወገድ ማለት ነው። ስለዚህ ከነባሩ አስተሳሰብ ወይም ከነባሩ የአኗኗር ፍልስፍና ወደ አዲሱ የኑሮ ፍልስፍና በምንሸጋገርበት ጊዜ ይዘናቸው የመጣናቸውን ነገሮች ብዙ ነገሮች ማስወገድ መቻል አለብን ማለት ነው። እነዛን ካላስወገድን በስተቀር አዲሱን የኑሮ ፍልስፍና ለመኖር እንቸገራለን ማለት ነው። እንግዲህ elimination የምንለው የምናስወግዳቸው ነገሮች ምንድን ናቸው የሚለውን በተለይ ከጊዜ አጠቃቀም መርህ አንጻር የተቃኘ ነው። ይህ E ወይም elimination የሚለው ነገር ምን ለማለት ነው? በፊቱ አስተሳሰብ ያው ብዙ መስራት፣ ብዙ ጊዜን ተጠቅሞ ብዙ መስራት ብዙ ገንዘብ፣ ብዙ ሀብት ያስገኛል። ብዙ ሀብት እና ብዙ ንብረት ደግሞ ብዙ ጊዜ ያስገኛል፣ ማን ነው ብዙ ደስታን ያስገኛል ከሚል አስተሳሰብ የመነጨ ነው። ነገር ግን E ላይ በምንመጣበት ጊዜ፣ elimination ላይ በምንመጣበት ጊዜ አዲሱን የኑሮ ፍልስፍና ለመኖር ይህንን ይዘን መቀጠል አንችልም። ምክንያቱም ብዙ መስራት ካለብን ብዙ ጊዜ ሊጠፋ ይችላል። ስለዚህ ብዙ ውጥረት ውስጥ ልንኖር እንችላለን ማለት ነው። ስለዚህ ብዙ ውጥረት ባለበት ሁኔታ ውስጥ ደግሞ ደስታና ሰላም ሊኖር አይችልም። ስለዚህ የጊዜ አጠቃቀም ዘይቤያችን፣ የጊዜ አጠቃቀም መርሃችን በጣም የተቃኘ መሆን መቻል አለበት እና ይዘናቸው የምንመጣቸውን ብዙ የማይገቡ የጊዜ አጠቃቀም ሂደቶቻችን ማስወገድ ያለብናል። ለምሳሌ አንደኛው ብዙ መረጃዎች እንሰበስባለን። ያው በቴሌቪዥን ሊሆን ይችላል፣ ጋዜጣ ሊሆን ይችላል፣ ፊልም ሊሆን ይችላል፣ ከሰዎች ጋር ማውራት ሊሆን ይችላል፣ መጽሐፎች ሊሆን ይችላል። ብዙ ነገር መረጃዎች ወደ እኛ እንዲመጡ እንፈልጋለን። ለመረጃዎች ብዙ ጊዜያችንን እናጠፋለን። Even ስልክ ሊሆን ይችላል፣ ኢሜይል ሊሆን ይችላል። እነዚህ ሁሉ መረጃዎች ናቸው። Social media ሊሆን ይችላል። እነዚህ ሁሉ መረጃዎች ናቸው። እነዚህ ሁሉ መረጃዎች ሁለት ነገር ይወስዳሉ። አንደኛ የአእምሮ ሰላማችንን ይወስዳሉ። ምክንያቱም ትኩረታችን በጣም የሚበትኑ ነገሮች ናቸው። ሁለተኛ እንደገና ደግሞ ጊዜያችንን ይወስዳሉ። ስለዚህ eliminate የምናደርጋቸው ብዙ ነገሮች አሉ ከዚህ አንጻር ማለት ነው። ምክንያቱም ካላስወገድን፣ elimination ማለት ማስወገድ ማለት ነው እና ብዙ ለሕይወታችን የማይጠቅሙ እና እንደገና ደግሞ ለስራችን የማይጠቅሙ ብዙ ነገሮች አሉ። ራሳችንን የምንሰዋላቸው፣ ብዙ አእምሯችን ትኩረት የምንሰጣቸው፣ ጆሮ የምንሰጣቸው፣ ዓይን የምንሰጣቸው ብዙ ነገሮች አሉ እና እነዚህን ነገሮች ማስወገድ የመጀመሪያው መርህ ነው የሚል ነው። ሁለተኛውና በጣም መሰረታዊ የሚባለው የፓሬቶ principle የሚባል አለ። ፓሬቶ ታዋቂ የኢጣሊያን ኢኮኖሚስት ነው እና ይህ ግለሰብ ምንድን ነው የሚለው፣ አንድ 20/80 ህግ አለው። የ20/80 ህግ እንግዲህ ምንድን ነው የሚለው? 80 መቶን ብዙን ጊዜ 80 መቶን የሚሆነውን ውጤት የሚያመጣው 20% የሆነው ምክንያት ነው ነው የሚለው። ማለትም አንድ ሰው የተለያዩ የገቢ ምንጮች ሊኖሩት ይችላሉ። አንድ ድርጅት የተለያዩ ምርቶች የሚሸጣቸው ምርቶች ሊኖሩ ይችላሉ። ድርጅቱ በዓመት ውስጥ ከሸጠው አጠቃላይ የገቢ መጠን አንጻር ሲታይ 80 መቶውን ገቢ የፈጠሩት 20 መቶዎቹ ምርቶች ናቸው የሚል ነው። ለምሳሌ 10 አይነት ምርቶች ሊኖሩት ይችላሉ። ለምሳሌ እንደ ትልልቅ እንደ ኮካ አይነት company ዎችን ብናነሳ ብዙ ምርቶች ይኖሯቸዋል። ከ10 አይነት ምርቶች ውስጥ ግን ትልቅ ገቢውን ወይም 80 መቶውን ገቢ የሚያመጣው ሁለት ምርቶች ናቸው። ስለዚህ 10ሩም ምርት ላይ እኩል ትኩረት ከምንሰጥ ሁለቱ ላይ ትኩረት ሰጥተን በደንብ ብንሰራባቸው ብዙ ገቢ ማምጣት እንችላለን የሚል ነው እና ብዙ ሰዎች ሰዓታቸውን ሙሉ በቀን ውስጥ ያለውን ሰዓት ብዙዎቹን ለስራ ይጠቀሙባቸዋል። ነገር ግን በቀን ውስጥ ያን ረጅም ሰዓታት ስለሰራን አይደለም ከፍተኛ ውጤት ማምጣት የምንችለው። ከነዛ በቀን ውስጥ ከምንሰራባቸው ሰዓታቶች ውስጥ ለምሳሌ 10 ሰዓት በቀን የምንሰራ ከሆነ 80 መቶውን ውጤት ሊያመጡ የሚችሉት 2 ሰዓቶች ብቻ ናቸው የሚል ነው እንጂ የቀሩት ስምንቱ ሰዓቶች በቀን ውስጥ ካመጣናቸው ውጤቶች አንጻር ሲለካ 20% ውጤት ነው የሚያመጡት ማለት ነው። ማለትም በገቢ ደረጃ በምናይበት ጊዜ በቀን ለምሳሌ 1 ሚሊዮን ሽያጭ ያለው ገቢ ያለው ኩባንያን በምናይበት ጊዜ ብዙ ገቢውን ማምጣት የሚችለው ሁለቱ ምርቶች እንደሆኑ ሁሉ አንድ ሰውም በቀን 10 ሰዓት የሚሰራ ከሆነ ብዙ ውጤቱን ሊያመጣ የሚችለው፣ 80% ውጤቱን ሊያመጣ የሚችለው 2 ሰዓቱ ብቻ ነው የሚል ነው። ስለዚህ 2 ሰዓቱ ላይ ትኩረት ብናደርግ በቀን ውስጥ ከፍተኛ ውጤት ማምጣት እንችላለን። ብዙ ሰዓት ስለሰራን፣ ብዙ ስለጣርን፣ ስለፈጋን ሳይሆን በጥበብ ከሰራን ብዙ ውጤት ማምጣት እንችላለን እና በዚህ አሰራራችን ይህንን አሰራር በደንብ የምንተገብረው ከሆነ ብዙ ሰዓት ይተርፈናል ማለት ነው። ስለዚህ ሁለቱ ላይ ያተኩራል። ሌላው elimination የሚያተኩርበት አንደኛው ነገር ምንድን ነው? ብዙ ህይወታችንን እና አኗኗራችንን ለሌሎች ማስተላለፍ እንችላለን፣ outsource ማድረግ እንችላለን የሚል ነው። እና ሁሉንም ስራ በጣም ጠቃሚ ቢሆን እንኳን መስራት አይጠበቅብንም። ጠቃሚ ያልሆኑ ነገሮችን ከህይወታችን ውስጥ መምረጥ ያስፈልጋል። እነዛን ማስወገድ ያስፈልጋል። ችላ ማለት ያስፈልጋል። እንደገና ደግሞ ፊት መንሳት ያስፈልጋል። ጠቃሚ የሆኑትን ደግሞ በተቻለ መጠን ለሌሎች መወከል ያስፈልጋል። ብዙ ሰዎች አሉ፣ ብዙ ጊዜ ያላቸው ሰዎች አሉ። እነዛ ሰዎችን ወይም ቴክኖሎጂ ሊሆን ይችላል በመወከል ከኛ ላይ ብዙ ስራዎችን ማውረድ እንችላለን። ስለዚህ ነፃ መሆን እንችላለን እና በዛች በቀን ውስጥ ባለች 2 ሰዓት ውስጥ ልንሰራት የምንችለው በጣም ውስን የአመራርና ትልልቅ ውሳኔዎችን የመወሰን ነገር ካልሆነ ወይም እንደገና ደግሞ ስራዎችን በጣም ወሳኝ የሆኑ ስራዎችን የመቆጣጠር ካልሆነ በስተቀር ብዙ ስራዎችን outsource ማድረግ መቻል አለብን ላይ የሚል እምነት ወይም እንደገና ደግሞ መርህ ነው የሚከተለው። ሶስተኛው የ DEAL strategy እንደገና ደግሞ automation በመባል ይታወቃል። Automation ማለት ደግሞ ገቢያችንን በተቻለ መጠን የእኛን ስራ ሳይፈልጉ ግን ገቢ የሚፈጥሩ የተለያዩ አሰራሮችን መከተል አለብን የሚል ነው። እንግዲህ ይሄ በተለይ ተቀጥረው ለሚሰሩ ሰዎች automation በጣም important ነው። ምክንያቱም እነሱ በሌሉበት ወይም እንደገና ደግሞ እነሱ ብዙ ሳይሰሩ ብዙ ሳይለፉ ገቢ ሊያመጡ የሚችሉ አሰራሮችን መከተል መቻል አለባቸው። ምክንያቱም ጊዜን ለማትረፍ ማለት ነው። ይህ አይነት የኑሮ ፍልስፍና በእርግጥ ተቀጥሮ ለሚሰራ ሰው የሚሆን አይደለም። ስለዚህ የ DEAL strategy ለመከተል ምንፈልግ ከሆነ በአሁንነት ውስጥ ደስታን፣ ሰላምን በየመካከሉ እንደገና ደግሞ ስራንም መዝናናትንም ምንፈልግ ሰዎች ከሆነን automation በተለይ passive income የምንላቸውን ያለኛ መኖር ያለኛ አስፈላጊነት ገቢ ሊያመጡ የሚችሉ አሰራሮችን ወይም ቢዝነሶችን ወይም የገቢ ምንጮችን መፍጠር መቻል ያስፈልጋል የሚል ነው ሶስተኛው የ DEAL strategy ማለት ነው። አራተኛው liberation የሚለው ነው። Liberation የምንለው ነገር እንግዲህ አንድ ሰው በቦታም ሳይወሰን የገንዘብ ችግርም ሳይኖርበት በየትኛውም አይነት ዓለም ውስጥ እየተዝናና እየሰራ መኖር መቻል አለበት የሚል ነው። ስለዚህ የትኛውም ቦታ ላይ መሄድ ቢፈልግ፣ ዛሬ ላይ መሄድ ቢፈልግ ዛሬ መሄድ መቻል አለበት። የዚህ የመወሰንና እንደገና ደግሞ ይህን የማድረግ ነፃነት ሊኖረው ይገባል ማለት ነው። ዛሬ ላይ የሆነ ሀገር ሂዶ መዝናናት ይፈልጋል። ይሄ የሆነ ሀገር ሂዶ መስራት ሊፈልግ ይችላል። የሆነ ሀገር ሂዶ ነው ስብሰባ መካፈል፣ ኮንፈረንስ መካፈል፣ ኤግዚቢሽን መካፈል ሊፈልግ ይችላል። የሆነ ሀገር ሂዶ የሆነ የ business deal ሊያደርግ ይችላል፣ invest ሊያደርግ ይችላል። ብዙ አይነት ነገሮች አሉ እና ያን ለማድረግ እዚህ ያለው አኗኗሩ እዚህ ያለው አሰራሩ ሊያስረው አይገባም ነው። ስለዚህ liberation የምንለው የሙሉ የእንቅስቃሴ ነፃነቱን ሊያረጋግጥለት የሚችል አካሄድ ነው፣ አራተኛው L የምንለው ማለት ነው። ስለዚህ ጠያቂያችን እንግዲህ ነጋዴ ነው። ይህ ነጋዴ ብዙውን ጊዜውን ስራ ላይ ነው የሚያውለው። ብዙውን ጊዜውን ስራ ላይ በመዋሉ የተነሳ ብዙ ጊዜ የለውም። ብዙ ጊዜ ስለሌለው ደግሞ ከፍተኛ ውጥረት፣ ጫና ውስጥ ነው ያለው። በሌላ አገላለጽ እንግዲህ በ stress ደረጃ ብቻ ሳይሆን የዚህ ሰው ከ stress ከውጥረትም በላይ ነው። Distress የምንለው አለ፣ ከአቅም በላይ የሆነ ውጥረት ማለት ነው። አንዳንድ ሰዎች ከስራ ሲገቡ በጣም ከፍተኛ እፎይታን፣ ከፍተኛ ድካምን፣ ከፍተኛ ነው መላሸቅን ያሳያሉ። ይሄ እንግዲህ distress የምንለውን ነገር ያመጣል። ውጥረት አለ፣ ግን ከፍተኛ ውጥረት ማለት ነው። ስለዚህ ወደ አዲሱ የኑሮ ፍልስፍና ለመግባት ቅድም ያልኩትን የ DEAL strategy መከተል ያስፈልጋል ማለት ነው። የመጀመሪያው ነገር አመለካከትን መቀየር ያስፈልጋል። በቃ ወደፊት የሚባል ጊዜ የለም። ወደፊት የሚባል ጊዜ ሳይሆን ያለው አሁን ያለ ጊዜ ነው ያለው። በህይወታችን ደስተኛና ሰላማዊ እንደገና ጤናማ መሆን አለብን። ያንን ለመሆን እንደገና ደግሞ ወደፊት ሳይሆን መታቀድ ያለበት አሁን ላይ ማጣጣም ነው ያለ፣ ያ መጀመር መቻል አለበት። ሶስተኛ የሰው ልጅ የልማድ ውጤት ስለሆነ አሁን ያለውን የውጥረት አስተሳሰብና አኗኗር የምንከተል ከሆነ መቼም ጡረታ ልንወጣ አንችልም። ምክንያቱም ልማድ አድርገነው ስለሄድን ማለት ነው። ስለዚህ ልማድን መልመድ ያለብን፣ ደስታን መልመድ ያለብን ነገ አይደለም ዛሬ ነው ማለት ነው። ዛሬ ያልለመድነውን ደስታ፣ ዛሬ ያልለመድነውን ሰላም ማጣጣም ወደፊት ማጣጣም አንችልም የሚል ነው። ሌላው ነገር ብዙ ገንዘብ መያዝ ብቻ አይደለም ህይወት። ህይወት ብዙ ገንዘብ በመያዝ ብቻ የሚሟላ ወይም እንደገና ደግሞ የምንኖረው ወይም የምናሸንፈው ነገር አይደለም። ከገንዘብ ባሻገር ሌሎች ደግሞ መሰረታዊ የሆኑ ለኑሯችን፣ ለህይወታችን፣ ለሰላማችን፣ ለደስታችን፣ ለጤናችን በጣም የሚጠቅሙ ነገሮች አሉ ብሎ ማሰብ ይጠይቃል ማለት ነው። ስለዚህ ነጋዴው እና ብዙ ውጥረት ውስጥ የገባው ባለሀብት በተቻለ መጠን አስተሳሰቡን በዚህ መንገድ ከቀየረ በኋላ በቀጣይ ማድረግ የሚኖርበት ነገር ምንድን ነው? እነዚህን DEAL strategy ውስጥ ያሉትን የ elimination፣ በህይወቴ ውስጥ ላስወግዳቸው የምችላቸው ነገሮች ምንድን ናቸው? ለዚህ አሁን ላለኝ አኗኗር ወይም በአዲስ መልክ እኖራለሁ ብዬ ለማምንበት አኗኗር የአኗኗር ፍልስፍና የማይጠቅሙና ላስወግዳቸው የሚገቡ፣ ብዙ ጊዜ ሊያተርፉልኝ የሚገቡ ነገሮች ምንድን ናቸው? ብዙ ጊዜዎች ሊወስዱብኝ የሚገቡ ነገሮች ምንድን ናቸው ብሎ ቁጭ ብሎ ማሰብ አለበት። በዛ ደረጃ ብዙ ማስወገድ ያለበትን ነገር ማየት ይኖርበታል። በሶስተኛ ደረጃ እንደገና ደግሞ በጣም ጠቃሚ የሆኑ የስራ ክፍሎቹን ብዙ እሱን በማይፈልግ መንገድ እና እንደገና ደግሞ እሱ ሊወክላቸው የሚችላቸው፣ በቴክኖሎጂ ሊሆን ይችላል ሊወክለው፣ በሰዎች ሊሆን ይችላል ሊወክላቸው የሚችላቸውን ነገሮች ማየት አለበት። ሁሉንም ስራ በመስራት እኛ ልናሳካ አንችልም። የሁሉም ሰዎች expert መሆን፣ የሁሉም ስራዎች expert ወይም እንደገና ደግሞ ከፍተኛ ባለሙያ ልንሆን አንችልም። ስለዚህ በተለይ የአመራርን ሚና ወይም የመምራትን፣ በአመራር ደረጃ ትልልቅ ውሳኔዎችን የመወሰን፣ የመቆጣጠር፣ የመከታተል እና የመለካት ነገሮችን ካልሆነ በስተቀር የመሰረታዊ የሆኑ የዕለት ተዕለት routine የሆኑ ተደጋጋሚ ስራዎችን ለሌሎች አሳልፈን የመስጠት ሂደትን መከተል ይጠይቃል። ሌላው ህይወታችንንም ጭምር outsource የምናደርጋቸው ነገሮች አሉ። በህይወታችን ውስጥ ራሱ ብዙ የምንሰራቸው ነገሮች አሉ። የራሳችንን ጊዜ በጣም consume የሚያደርጉ፣ የሚወስዱብን፣ እነዛን ነገሮችም ራሱ outsource ማድረግ፣ አንደኛ eliminate የምናደርጋቸው፣ ማስወገድ የምንችላቸው ነገሮችን ማስወገድ አለብን። And outsource ማድረግ እና ለሌሎች ማስተላለፍ፣ delegate መወከል የምንችላቸው ነገሮች ደግሞ ስለሚኖር እነሱንም መወከል መቻል አለብን ማለት። ስለዚህ ከስራውም ግለሰቡ ከአሰራሩም ሆነ ከአኗኗሩ እነዚህን ሂደቶች መከተል ይኖርበታል። ቴክኖሎጂን መጠቀም ይኖርበታል። ከስራው በተጨማሪ እሱ በሌለበት እንዴት አድርጎ ማስተዳደር እንደሚችል ስልቶችን መከተል አለበት። ይሄ እንግዲህ በ management ፍልስፍና management by absence በመባል ይገለጻል። ማለትም ግለሰቡ ሳይኖር manage ማድረግ ማለት ነው። Management by absence ማለት የግድ ለማስተዳደር፣ የግድ ስራን ለመምራት ስራው ላይ ቦታው ላይ መገኘት ላይጠበቅብን ይችላል። ቢሮ መግባት የግድ አይደለም። ስለዚህ ቢሮ ሳንገባ፣ ስራው ላይ ሳንኖር manage ማድረግ የምንችልባቸው ብዙ ነገሮች አሉ። ይሄ remote management system እንላቸው አሉ። ልክ ቴሌቪዥንን ለማብራትና ለማጥፋት ሂደን መንካት ሊጠበቅብን ይችላል። ቁልፎቹን ስንነካቸው ይበራሉ፣ ይጠፋሉ። እንደ ቻነሎችን መቀየር እንችላለን። ነገር ግን remote control ካለን የግድ ቦታው ላይ ሂደን መቀየር ላያስፈልገን ይችላል ማለት ነው። ስለዚህ በርቀት ሆነን ማጥፋት፣ ማብራት፣ እንደዚሁም ቻነል መቀየር እንችላለን። ልክ management by absence and remote management ተመሳሳይ ናቸው እና ይህን ስልት በመከተል በቦታ ውስጥ በቢሮ የመወሰን ነገር ወይ የመታሰር የመያዝን ነገር እንደገና redesign በማድረግ የተለያዩ ስልቶችን በመከተል በእኛ በሌለንበት ለመስራት፣ እኛ በሌለንበት manage ለማድረግ የሚያስችሉ መንገዶችን ማየት መቻል ያስፈልጋል። ስለዚህ በ deal strategy ላይ ያሉ የተለያዩ ስልቶችን ምን ምን እንደሆኑ እና እንደገና ደግሞ እንዴት ልንጠቀምባቸው እንደምንችል በተቻለ መጠን በተለያዩ በዚህ የዩቲዩብ ፕሮግራም ላይ የማቀርብላችሁ ይሆናል። ይህን የዩቲዩብ ፕሮግራም ላይ የሚቀርቡ ርዕሰ ጉዳዮች በየሳምንቱ ይደርሷችሁ ዘንድ subscribe ማድረጋችሁን አትዘንጉ። እንደዚሁም ለሌሎች share በማድረግ ይህ መረጃ ትምህርት እንዲደርሳቸው ማድረግ ትችላላችሁ። የተለያዩ ጥያቄዎች ካሏችሁ በ comment ስር ልትጽፉልኝ ትችላላችሁ። እንደዚሁም በኢሜይል ልታደርሱኝ ትችላላችሁ። አመሰግናለሁ።